አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልነውን መረጃ ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋግራለን። ሰበር ዜና። የቀድሞ የ31ኛ ክፍለ ጦር አዛዥ ከበደ ፍቃዱ የሚመራው የጠላት ጦር በወልዲያ መግቢያ ጥቁር ውሃ አካባቢ ተደምስሷል ተባለም። በዚህ ውጊያ ከ70 በላይ የጁንታ ኃይል ሊደመሰስ ችሏል። ጀግኖቹ የ21ኛ ክፍለ ጦር የሰራዊት አባላት የድል ችቧቸውን ከፍ አድርገው እያውለበለቡ በጥቁር ውሃ ላይ ሌላ አዲስ ታሪክ መስራታቸውን ቀጥለዋል። ክፍለ ጦሩ በጥቁር ውሃ አካባቢ በወገን ጦር ላይ ጥቃት ለማድረስ በእንቅስቃሴ ላይ የነበረውንና በከሃዲው ጀነራል ከበደ ፍቃዱ የሚመራውን የጠላት ጦር በአስደናቂ ወታደራዊ ስልት መደምሰስ መቻሉን የ211ኛ ብርጌድ ዋና አዛዥና ምክትል አዛዥ ለኦፕሬሽናል አስታውቀዋል። አዛዦቹ እንዳስታወቁት በሰራዊቱ እልህና ቁጭት አስደናቂ የጀግንነት ተግባር ፈጽመናል ብለዋል። ክፍለ ጦሩ በጥቁር ውሃ አካባቢ ላይ በፈጸመው የጀግንነት ውሎ ከ70 በላይ የጠላት ኃይል ሲደመሰስ 19 ክላሽንኮቭ መሳሪያ፣ 5 ስናይፐርና በርካታ ቁጥር ያላቸው ከከባድ እስከ ቀላል የጦር መሳሪያዎች ተማርከዋል። ሰራዊቱ አሁንም የህልውና ዘመቻውን በአስተማማኝ የጀግንነት መንፈስ ለመወጣት ከመቼውም ጊዜ በላይ ዝግጁ መሆኑንም አረጋግጠዋል። በተጨማሪም በአፋር ክልል ህዝብ በሀገሩ ላይ የመጣውን የጥፋት ቡድን አሳፍሮ በመመለስ በየቀኑ አኩሪ ገድል እየፈጸመ መሆኑ ተገለጸ። የአፋር ክልል ህዝብ በሀገሩ ሉዓላዊነትና ክብር ላይ የመጣውን አሸባሪውን የጥፋት ቡድን ከጸጥታው ኃይል ጋር እጅና ጓንት በመሆን አሳፍሮ በመመለስ በየቀኑ አኩሪ ገድል እየፈጸሙ እንደሚገኙ የክልሉ ርዕሰ መስተዳድር አወል አርባ ተናገሩ። የኦሮሚያ ክልል በአፋር አካባቢ አሸባሪው የህወሓት ቡድን በከፈተው ጦርነት ለተፈናቀሉ ወገኖች የምግብና መድኃኒት ድጋፍ ባደረገበት ወቅት ርዕሰ መስተዳደሩ እንዳሉት የትህነግ ርዝራዥ ቡድን የሁላችንም ኢትዮጵያውያን የጋራ ጠላት ነው። በዚህም ልክ ሁሉም ኢትዮጵያዊ ያለ ልዩነት የጥፋት ቡድኑን ግብዓተ መሬት ለማፋጠን ገንቢ ሚና መጫወት ይጠበቅብናል ብለዋል። እንደ ሌላው ኢትዮጵያዊ ሁሉ የአፋር ክልል ህዝብ በሀገሩ ሉዓላዊነትና ክብር ላይ የመጣውን የጥፋት ቡድን አሳፍሮ ለመመለስ ከጸጥታ ኃይሉ ጋር እጅና ጓንት በመሆን በየቀኑ አኩሪ ገድል እየፈጸመ ይገኛልም ነው ያሉት። በዚህም ከአሸባሪው ላይ ታንክን በጩቤ ከመማረክ ጀምሮ አርብቶ አደሮች በድንጋይና ዱሉ ዲሽቃና ክላሽ ጨምሮ ዘመናዊ የጦር መሳሪያዎችን በመቆጣጠር ህዝቡ አይበገሬነቱን በተግባር አሳይቷል። የሽብር ቡድኑ ርዝራዥ አፋርን ተጠቅሞ ኢትዮጵያን ለማፍረስ የሸረበው ሴራ ከንቱ ምኞትና ቅዠት ከመሆን እንደማያልፍ ባለፉት ጥቂት ሳምንታት በተካሄዱ አውደ ውጊያዎች መቀጥቀጡ እኛ ሳንሆን ራሱ በሚገባ አረጋግጧል ብለዋል። ይህን ከንቱ ምኞቱን ለማሳካት የትግራይ ክልል ህዝብን ከማሰርና ከማሰቃየት አልፎ ዓለም አቀፍ የረድኤት ድርጅቶች የሚልኩትን እርዳታ ከቤተሰብ አንድ ሰው ወደ ጦርነት ለላከ ብቻ በሚል ማገዱን ጠቅሰዋል። በተለይም የትግራይ ህጻናትን ያለ እድሜያቸው አስገድዶ ለጦርነት በመማገድ የተረፉትም በርካታ ተማርከው በክልሉ ውስጥ ይገኛሉ። በየትኛውም ቦታ የሚኖሩት የትግራይ ተወላጆች በስማቸው እየነገደ ልጆቻቸውን ለትርጉም አልባ ጦርነት እየማገደ መከራቸውን እያበዛባቸው የሚገኘውን ሽብርተኛውን የህወሓት ቡድን በቃ ሊሉት ይገባል ብለዋል። የኦሮሚያ ክልል ህዝብና መንግስት በአፋር ክልል አሸባሪው ህወሓት በከፈተው ጦርነት ለተፈናቀሉ ወገኖች ያደረጉት ድጋፍ የእርስ በርስ መረዳዳትና አብሮነትን የሚያጠናክር ብሎም ችግርን በራስ አቅም መፍታት የሚያስችል መሆኑም ተመላክቷል።
የኦሮሚያ ክልል የአደጋ ስጋት ስራ አመራር ኮሚሽነር አማካሪ አቶ ግርማ ወተሬ በበኩላቸው የሽብር ቡድኑ ከውጭ ጠላቶቻችን የጥፋት ተልዕኮ እየተቀበለ በማስፈጸም በሀገራችን ላይ አደጋ ደቅኖብናል ብለዋል። ሁሉም ኢትዮጵያዊ ጉዳዩ በቀጥታ የሚመለከተው በመሆኑ ከመቼውም ጊዜ በላይ በአንድነት በመቆም ሀገሪቱን ከጥፋት ቡድኑና ከውጭ ጠላቶቹ ሴራ መጠበቅ ይኖርብናል ነው ያሉት። የአፋር ክልል ሕዝብና መንግስት ከሌሎች ኢትዮጵያውያን ጋር በመሆን የሽብር ቡድኑን የጥፋት ዓላማ በማክሸፍ የሀገራቸውን ሉዓላዊነትና አንድነት በማስጠበቅ አኩሪ ታሪክ በመፈጸም የቀደምት አባቶቻችንን ጀግንነት አድሰዋል ነው ያሉት። የኦሮሚያ ክልል ህዝብና መንግስትም በሀገሩ ሉዓላዊነትና ክብር የመጣውን የህልውና አደጋ ለመቀልበስ አስፈላጊውን ሁሉ መስዋዕትነት ለመክፈል ዝግጁ መሆናቸውን አስታውቀዋል። ክልሉ ለተፈናቀሉ ወገኖች ያደረገውን ከ8 ሚሊዮን ብር በላይ የሚገመት ከ2000 ኩንታል የሚበልጥ እህልና የመድኃኒት ድጋፍ የአፋር ክልል ርዕሰ መስተዳድር አወል አርባ ተረክበዋል ሲል ኢዜአ ዘግቧል። በሌላ መረጃችን በትግራይ ክልል በሚገኙ ዩኒቨርሲቲዎች ይማሩ የነበሩ ተማሪዎች ትምህርታቸውን የሚያጠናቅቁበት ሁኔታ እንደሚመቻች የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀም። በትግራይ ክልል በሚገኙ ዩኒቨርሲቲዎች ይማሩ የነበሩ ተማሪዎች ትምህርታቸውን የሚያጠናቅቁበት ሁኔታ እንደሚመቻች የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትሩ ዶክተር ሳሙኤል ኡርቃቶ አስታውቀዋል። እንደ ሚኒስትሩ ከሆነ ባለፉት ጊዜያት ትግራይ ክልል ከሚገኙ ዩኒቨርሲቲዎች በድምሩ 10,164 ተማሪዎችን ማስወጣት ተችሏል። ዶክተር ሳሙኤል ኡርቃቶ በ2013 የትምህርት ዘመን ከአዲግራት፣ አክሱምና መቀሌ ዩኒቨርሲቲዎች ተመራቂ ለነበሩ ነገር ግን ያልተጠናቀቁ የትምህርት ተግባራት ያሏቸው ተማሪዎች በቀጣይ በሚቀመጥ አቅጣጫ መሰረት የሚመረቁበት መንገድ እንደሚኖር አሳውቀዋል። ለዚህም ተማሪዎች በትዕግስት እንዲጠባበቁ ነው የጠየቁት። በሌላ በኩል ከተለያዩ የትምህርት ተቋማት ተሰባስበው በእነዚህ የትምህርት ተቋማት ውስጥ የክረምት ትምህርት ለመከታተል በጸጥታ ችግር ወደ አካባቢው መጓዝ ያልቻሉም የሚማሩበት ሁኔታ ስለሚመቻች በትዕግስት እንዲጠብቁ ብለዋል። በመጨረሻው መረጃችን ፈረንሳይ ከኢትዮጵያ ጋር ከ2 ዓመት በፊት በወታደራዊ መስክ ለመተባበር ያደረገችውን ስምምነት አገደች። የፈረንሳይ መንግስት ከኢትዮጵያ ጋር ከ2 ዓመት በፊት በወታደራዊ መስክ ትብብር ለማድረግ የፈጸመውን ስምምነት ማገዱን የሀገሪቱ የዜና ወኪል አዣንስ ፍራንስ ፕሬስ ዘግቧል። አገሪቱ የውል ስምምነቱን ያገደችው በትግራይ ባለው ሁኔታ መሆኑን ለጉዳዩ ቅርብ ከሆኑ ሁለት ባለስልጣናት መስማቱን የዜና ወኪሉ አመልክቷል። ታግዷል የተባለው የሁለቱ ሀገራት ስምምነት ጠቅላይ ሚኒስትር አብይ አህመድና የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከ2 ዓመት በፊት ያደረጉት መሆኑ የተገለጸ ሲሆን በስምምነቱ መሰረት ፈረንሳይ ኢትዮጵያ ለምታቅደው የባህር ኃይል ግንባታ የሚውል 85 ሚሊዮን ዩሮ ትሰጥ ነበር። ክቡራን አድማጮቻችን ለሰዓቱ ያዘጋጅንላችሁ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና እኛን ስለመረጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አናንጣ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን መጫኑን አይርሱ።